ግሎባል አሊያንስ በደባርቅና ብናት መጠለያ ጣቢያዎች ለሚገኙ ተፈናቃዮች ከ10 ሚሊዮን ብር በላይ የአይነት ድጋፎችን አደረገ። በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን በጦርነቱ ለተፈናቀሉ እናቶችና ሕጻናት እጃቸውን እንዲዘረጉ አርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ ጥሪ አቅርበዋል። ግሎባል አሊያንስ ከ10 ሚሊዮን ብር በላይ ወጪ የተደረገበትን የቁሳቁስ ድጋፍ በእብናትና ደባርቅ ጊዜያዊ መጠለያ ጣቢያዎች በመገኘት አስረክበዋል። የግሎባል አሊያንስ የሀገር ውስጥና የውጭ አስተባባሪዎች በአሸባሪው ህወሓት ወረራ ከዋግ ኽምራ ብሔረሰብ ዞን የተፈናቀሉ ከ18 ሺህ በላይ የማህበረሰብ ክፍሎች በሚገኙበት የእብናት ከተማ በመገኘት በተለይም ለእናቶች፣ ህጻናትና አረጋውያን የምግብ ዱቄት፣ አልባሳትና ፍራሽ ድጋፎችን አበርክተዋል። ተፈናቃዮቹ የዋግ ኽምራ ዞን በተፈጥሮ የተጎዳ በመሆኑ ህይወታቸውን አደጋ ላይ የጣለ የምግብ እጥረት እንዳጋጠማቸው ገልጸዋል። በተለይም የድጋፉ ስርጭት ፍትሐዊነት ችግር በመኖሩና በዚህም ነፍሰ ጡሮች፣ ህጻናትና አካል ጉዳተኞች ይበልጥ ተጎጂ በመሆናቸው መንግስት ትኩረት እንዲሰጣቸውም ጠይቀዋል። በርክክቡ ወቅት አርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ ለኢትዮጵያ የሚደረግ የሚገደው ዜጋ ሁሉ ሊረባረብ የሚገባበት ወቅት አሁን መሆኑን አሳስበዋል። ባለፉት ዓመታት ለችግሮቹ ዘላቂ መፍትሄ ለማስቀመጥ ሲባል የሚቻልበት ፋታ ባለመገኘቱ በተለይም እናቶችና ህጻናት ተጎጂ ሆኗል ያለው አርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ በአንድነት ሆነን ወራሪውን በማስወገድ ለዘላቂ ሰላም ልንቆም ይገባል ሲል መልእክቱን አስተላልፏል። የግሎባል አሊያንስ የአዲስ አበባ አስተባባሪ አርቲስት ደሳለኝ ኃይሉ ተጎጂዎች በመጠለያ ጣቢያዎች ከገጠማቸው የከፋ ችግር ለማውጣት ሁሉም የሚችለው ሊያደርግ ይገባል ብለዋል። ከ130 ሺህ በላይ ተፈናቃዮች በሚገኙበት የደባርቅ መጠለያ ጣቢያም የድጋፍ ርክክብ ተካሂዷል። ድጋፉ የመጠለያ ጣቢያውን መሰረታዊ የመኝታ ቁሳቁስ ችግር የሚቀርፍ ነው ያሉት የሰሜን ጎንደር ዞን ምክትል አስተዳዳሪና የድጋፉ አስተባባሪ ወይዘሮ ደብረ ወርቅ ይግዛው ለተደረገው ድጋፍ ግሎባል አሊያንስን አመስግነዋል። ሆኖም የመጠለያ ድንኳን፣ የምግብ ማብሰያ ቁሳቁስና እንጨትን ጨምሮ የሴቶችና ህጻናት የንጽህና መጠበቂያ ግብዓቶች እጥረት ለመቅረፍ ሁሉም የቻለውን በማድረግ ርብርቡን አጠናክሮ እንዲቀጥል ስለመጠየቃቸው ሪፖርተራችን ራሄል ፍሬው ከስፍራው ያደረሰችን ዘገባ ያመላክታል።